የሱዳንና የግብፅ ወታደራዊ ልምምድ በግድቡ ላይ እርምጃ ለመውሰድ ታስቦ ነው ለሚለው ጥያቄ ግብፃዊ የፖለቲካ ተንታኝ ዶክተር ሙሐመድ አፌዝ የሰጡት አስደናቂ ምላሽ አለ፣ የምናሰማችሁ ይሆናል። የጠፋችው ልጃቸውን በሕይወት ለማግኘት ተስፋ ያደረጉት ቤተሰቦች አስክሬኗን ተረክበዋል። ይህ አሳዛኝ ክስተት በአገራችን እየተፈጸመ ነው። ጉዳዩን በዝርዝር እንመለከታለን። ሳይበር ሆርስ ግሩፕ ከግድቡ ሁለተኛ ዙር የውሃ ሙሌት ጋር ተያይዞ በድረገጾች ላይ የመበርበር ሙከራ ሲያደርግ እንደነበር እየተነገረ ነው። የአፋር ክልል በትግራይ ክልል ተወስዶብኝ ነበር ያለውን አንድ ቀበሌ መልሼ ማስተዳደር ጀምሬያለሁ አለም። ይህንና ሌሎች ወቅታዊ መረጃዎችን ይዘናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ እንዴት ቆያችሁን ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የመረጃ ጥንቅራችን ነው። በዛሬው ጥንቅራችን ውስጥ ከላይ ያነሳናቸውን መረጃዎች በስፋት እንመለከታለን። እስከ ፍጻሜው አብራችሁን ቆዩም። ሁሉም ነገሮች ከዚህ በኋላ ዋጋ የላቸውም። ዓለም ላይ ቦምብ ተሸክሞ የሚቆም ውሃ የለም፣ ወይም ቦምብ ሆኖ ውሃ የሚሰጥ የለም። ኢትዮጵያ ውስጥ ግን ውሃ ሆኖ ቦምብ የያዘ ኤሌክትሪክ የሚያመነጭ ግድብ አለም። የህዳሴው ግድብ ነገር አብቅቶለታል። በግብፁ ጦርነት ይመታል የሚለው ነገር ሰርዙት፣ አታስቡት። ከዚህ በኋላ ግድቡ ራሱን አስታጥቋል። በቀጣይ የግድቡ ደህንነት ኢትዮጵያ ሳትሆን ሱዳን ትጨነቅበት። ግድቡን ማፍረስ ማስቆም የሚቻለው በእስከዛሬው ዓመታት ነበርም። አሁን ግን ቢፈርስም ቦምብ የሚተፋ፣ ቢቆም ቦምብ ተሸክሞ የሚቆም ግድብ ሆኗል። የኒኩለር ቦምብ የታጠቀ ግድብ መንካት ፈጽሞ የማይታሰብ ነው። የሱዳንና የግብፅ ወታደራዊ ልምምድ በግድቡ ላይ እርምጃ ለመውሰድ ታስቦ ነው ወይ በሚል ከጋዜጠኛው ጥያቄ የቀረበላቸው ግብፃዊ የፖለቲካ ተንታኝ ዶክተር መሐመድ አፌስ የሰጡት ምላሽ ነበር። የጠፋችው ልጃቸውን በሕይወት ለማግኘት ተስፋ ያደረጉት ቤተሰቦች አስክሬኗን ተረክበዋል። የ16 ዓመቷ ተማሪ ፌበን ዳዊት ከጠፋች ከ4 ቀናት በኋላ አስክሬኗ በሐዋሳ ሐይቅ ተገኝቷል። ፌበንና ጓደኛዋ ትዕግስት ዘውትር እንደሚያደርጉት በሐዋሳ ሐይቅ ዳርቻ እየተዝናኑ ነበር። በድንገት ሁለት ወጣቶች ካልተቀላቀልናችሁ ብለው አብሯቸው የሆኑት። ጥቂት ደቂቃዎችን አብሯቸው ከቆዩ በኋላ በጀልባ ሐይቁ ላይ እንዝናና የሚል ጥያቄ ወጣቶቹ ያነሳሉ። ሁለቱ ታዳጊ ሴቶችም አለመፈለጋቸውን ቢገልጹም የወጣቶቹ ጉትጎታ የሚቻል ስላልነበረ እሺ ለማለት ተገደዱም። ጓደኛዋ ትዕግስት እንደምትለው የታዳጊ ሴቶች ቀጣይ ፈተና የነበረው የጀልባ ጉዞ ለየብቻ ነው የሚል ትዕዛዝ አዘል መመሪያ ከወንዶቹ ሲመጣ ነበርም። ብዙ አታስቡ፣ ተከታትለን ስለምንሄድ የሚል የማሳመኛ ቃል ሲደጋገም እሽታ መርጠው ጉዞ ጀመሩም። ዓላማቸው ሁለቱ ታዳጊዎች ሴቶችን መነጠል እንጂ ማዝናናት ስላልነበር አንደኛ ወጣት ፌቨንን ይዞ ጉዞ ይጀምራል። ጥቂት እንደተጓዙ ፌቨን የነ ትዕግስትን ጀልባ መመልከት ስላልቻለች ከወዴት ናችሁ የሚል ተደጋጋሚ የስልክ ጥሪ ለጓደኛዋ ታደርጋለች። ከቆይታ በኋላ የት ናችሁ የሚል ጥያቄ ሳይሆን ለጓደኛዋ የድረሽልኝ መማፀኛ መልእክት መላክ ጀመረች። ቀጣዩ የስልክ ጥሪ ግን ነገሮቹን እየቀየረ ነበርም። አሳዛኙ እውነት ግን ፌበን ከሐይቁ ሰምጣለች። ወጣቶቹ ከአካባቢው ተሰውረዋል። ከ4 አስጨናቂ ቀናት በኋላ ቤተሰቧም የ16 ዓመት ልጃቸውን አስክሬን ተረክበዋል። የፌበን አስክሬን ሲገኝ እጇ መጠምዘዙን፣ አይኗን በቦክስ የተመታ ምልክት እንደነበርም በቦታው ቤተሰቦቿ ይናገራሉ። ሁለቱ ወጣቶች በፖሊስ ቁጥጥር ስር ውለው ምርመራም እየተደረገባቸው ይገኛል። ሳይበር ሆርስ ግሩፕ ከግድቡ ሁለተኛ ዙር የውሃ ሙሌት ጋር ተያይዞ በድረገጾች ላይ የመበርበር ሙከራ ሲያደርግ እንደነበር ተነገረም። ሳይበር ሆርስ ግሩፕ የተሰኘ የመረጃ ሰርሳሪ ቡድን በኢትዮጵያ ውስጥ በሚገኙ ኮምፒውተሮች ላይ የሳይበር ጥቃት ለመፈጸም ዝግጅት ማድረጉ እንደተደረሰበት የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። ኤጀንሲው በትላንትናው ዕለት ባወጣው መረጃም ይህ የመረጃ ሰርሳሪ ቡድን በኢትዮጵያ ውስጥ በሚገኙ ኮምፒውተሮች ላይ የሳይበር ጥቃት ለመፈጸም ሙከራዎች እያደረገ ነው ብሏል። ሳይበር ሆርስ ግሩፕ የተሰኘው የመረጃ ሰርሳሪ ቡድን አዲስ የኮምፒውተር ቫይረስ ኢትዮጵያ ውስጥ በሚገኙ ኮምፒውተሮች ላይ ለመልቀቅ ዝግጅት ማድረጉን ደርሼበታለሁ ብሏል ኤጀንሲው። ይህ ቫይረስ Black Pyramid War የሚባል ስያሜ የተሰጠው ሲሆን 37,000 በሚደርሱ በኢትዮጵያ ውስጥ በሚገኙ ኮምፒውተሮች ላይ ማነጣጠሩ ተገልጿል። ይህ ቡድን ከታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ጋር ተያይዞም በተለያዩም የኢትዮጵያ ድረገጾች ላይ የመበርበር ሙከራ ሲያደርግ መቆየቱን ኤጀንሲው ገልጿል። በመሆኑም ሁሉም የሳይበር ምህዳሩ ተጠቃሚዎች ተገቢውን የሳይበር ደህንነት ጥንቃቄ እንዲያደርጉም የኢንፎርሜሽን መረብ ደህንነት ኤጀንሲ አሳስቧል። የአፋር ክልል በትግራይ ክልል ተወስዶብኝ ነበር ያለውን አንድ ቀበሌ መልሼ ማስተዳደር ጀምሬያለሁ አለም። የአፋር ብሔራዊ ክልላዊ መንግስት አሁን በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህዝባዊ ወያኔ አርነት ትግራይ ወይም ህወሓት የትግራይ ክልልን ያስተዳድር በነበረባቸው ያለፉ 3 አስርት ዓመታት ያለ አግባብ ተወስዶብኝ ነበር ያለውን አንድ ቀበሌ አሁን በቁጥጥር ስር በማድረግ ማስተዳደር መጀመሩን የክልሉ ጸጥታ ዘርፍ ኃላፊ ሻለቃ ኢብራሂም ሙሐመድ ተናግረዋል። ሳውኔ የምትባለው ይህቺ ቀበሌ በአፋር ክልል ዞን 2 ዳሎል ወረዳና በትግራይ ማዕከላዊ ትግራይ ዞን በሳዚ ጻዳ እንባ ወረዳ መካከል የምትገኝ ናት። ቀበሌዋ አፋርኛም ትግረኛም የሚነገርበት ሲሆን አሁን የአፋር ክልል መንግስት የአስተዳደር መዋቅር ዘርግቶ ማስተዳደር መጀመሩን ሻለቃ ኢብራሂም ተናግረዋል። ሳውኔ የምትባለው ቀበሌ ሸክ አደም ቡራና ካላክ በመባል የሚታወቁ አካባቢዎች ያሉባት ሲሆን አብዛኛው የአካባቢው አየር ሁኔታም ደጋማ የሚባል ነው። ከ1983 ዓ.ም ጀምሮ እስከ ቅርብ ጊዜ ድረስ በትግራይ ክልል ማዕከላዊ ዞን በሳዚ ጻዕዳ አምባ ወረዳ ስር ትተዳደር ነበርም። የቀበሌ ነዋሪዎች በተደጋጋሚ የማንነት ጥያቄዎች በማንሳት በአፋር ክልል ውስጥ እንተዳደር የሚል ጥያቄ ቢያቀርቡም ምላሽ አለማግኘታቸውን የአካባቢው ነዋሪዎች ያስረዳሉ። የአካባቢው ነዋሪዎች ከ7 ዓመት በፊት ጥያቄውን ለፌዴሬሽን ምክር ቤት አቅርበው እንደነበርም ተናግረዋል። በቀበሌው ይነሳ በነበር የማንነት ጥያቄ ሳቢያም የአካባቢው ነዋሪዎች ከትግራይ ክልል የልማት ሴፍቲኔት፣ የጤናና መሰል አገልግሎቶች በበቂ ሁኔታ እንዳያገኙ አድርጓቸው እንደቆየም ይናገራሉ። አካባቢው ወደ አፋር ክልል የተጠቃለለው ጥቅምት 24 ቀን 2013 ዓ.ም ትግራይ ክልልን ሲያስተዳድር የነበረው ህወሓት በኢፌዴሪ መከላከያ ሰራዊት ላይ ጥቃት ፈጽሞ ጦርነቱ ከተቀሰቀሰ በኋላም የአፋር ክልል ልዩ ኃይል ከመከላከያ ሰራዊት ጋር በመሆን የአጸፋ እርምጃ ከወሰዱ በኋላ ነው። በአሁኑ ወቅት የህወሓት ታጣቂዎች ወደ ቀበሌው አልፎ አልፎ ሰርገው እየገቡ ጥቃት እንደሚፈጽሙ የተነገረ ቢሆንም የክልሉ መንግስት ጥቃቱን እየተከላከለ መሆኑን የክልሉ ጸጥታ ዘርፍ ኃላፊ ሻለቃ ኢብራሂም ሙሐመድ ተናግረዋል ሲል የዘገበው ዋዜማ ራዲዮ ነው። ሱዳን በሀገሪቱ ካሉ አማጽያን ቡድኖች ጋር ከስምምነት ላይ ለመድረስ ተስፋ ማድረጓ ተገለጸም። ይህም አገሪቱ ላለፉት 3 አስርት ዓመታት ካሳለፈችው ውጣ ውረድ ያላቀቃት ይሁን የሚል ተስፋም አጭሯል። ከአንድ ዓመት በፊት በሱዳን የተቀሰቀሰው ህዝባዊ አመፅ ለበርካታ 10 ዓመታት ሀገሪቱን ሲያስተዳድር የነበሩት ፕሬዚዳንት ኦማር አልበሽር ከስልጣን ማስወገዱን ተከትሎም ለበርካታ ዓመታት የቤት ሰራተኞች የነበሩት ተግዳሮቶች በሚጠበቀው ፍጥነት እና ልክ ባይሆንም እየተፈቱ እንደሚገኝ የአገሪቱ ሁኔታ በቅርበት የሚከታተሉ ወገኖች ያስታውቃሉ። በአፍሪካ ህብረት አደራዳሪነት የሀገሪቱ ወታደራዊና ሲቪል አስተዳደር በጊዜያዊ ሰሌዳ ሱዳን የማስተዳደር ኃላፊነትን እንዲወጡም ከስምምነት ላይ መድረሳቸውን ተከትሎም በቀድሞ የአፍሪካ ህብረት ዲፕሎማትና የምጣኔ ሀብት ባለሙያ በጠቅላይ ሚኒስትር አብደላ ሐምዶክ የሚመራው የሲቪል መንግስት ይበልጥ ወደ ዓለም አቀፉ ማህበረሰብ እየተቀላቀለ እንዲሁም አገሪቷ ተቀባይነት እየጨመረ እንደመጣ ሲጂቲኤን አፍሪካ በዘገበው መረጃ ያሳያል። ሱዳን ለበርካታ 10 ዓመታት ከዘለቀው የአንድ ግለሰብ አገዛዝ መላቀቋን ተከትሎም በአገሪቱ ተስፋን ሊፈነጥቁ ያስችላሉ የተባሉ በርካታ እንቅስቃሴዎችም ተደርገዋል። ምንም እንኳን ለውጦቹ አገሪቷን በሚያስተዳድሩት የወታደራዊና ሲቪል መንግስት ፍላጎቶች ቅርቃር ውስጥ ቢወድቁም በጠቅላይ ሚኒስትር አብዱላ ሐምዶክ የሚመራው የሲቪል መንግስት ካርቱም ከአጎራባቿ እንዲሁም ከዓለም አቀፉ አጋሮች ጋር ለመቀራረብ እያካሄደ የሚገኝ ቢሆንም ከአገሪቱ ወታደራዊ ምክር ቤት የሚገጥመው ፈተና ግን ቀላል የሚባል አልሆነለትም። የወታደራዊ ምክር ቤቱ በተጻራሪው አገሪቱን ከጎረቤቶቿ ጋር ለማነካከስ ብሎም እያገኘች የምትገኘውን ተቀባይነት ለማሳጣት አውቆም ይሁን ሳያውቅ እየተንቀሳቀሰ ይገኛል። የሲቪል መንግስቱ ስልጣን ላይ በወጣበት ወቅት ካከናወናቸው ተግባራት መካከል ደግሞ የኦማር አልበሽር መንግስትን በኃይል ለመጣል ሲንቀሳቀስ ከነበረ ዋነኛው የአገሪቱ አማጽያን ቡድን ጋር በቀጣይ ሊያካሄድ በሚችሉ ንግግሮች እንዲሁም እርቀ ሰላምና ሌሎች ፖለቲካዊ መፍትሄዎችን ሊያካትት ይችላል የተባለ የስምምነት ማዕቀፍ በቅድሚያ የሚቀመጥ እንደነበር መረጃዎቹ ያሳያሉ። በወቅቱም ሱዳንን የሚመራው የሀገሪቱ ምክር ቤት እንዲሁም ለዓመታት በነፍጥ ትግል የቆየው አማጺ ቡድን ይህንኑ ስምምነት በደቡብ ሱዳን መፈጸማቸው ይታወሳል። በስምምነቱ ላይ በአማጽያኑ ቁጥጥር ስር የሚገኙት ደቡብ ኮርዶፋን እና ብሉ ናይል ለተሰኙ ግዛቶች ልዩ አወቃቀር እንዲኖራቸውም በስምምነት ሰነዱ ላይ መቀመጡ ይታወሳል። በሱዳን የሽግግር መንግስት የሚመራው የድርድር ሂደት በትላንትናው ዕለት እንዳስታወቀው ከሆነም በሰሜን ከሱዳን ህዝቦች የነጻነት እንቅስቃሴ ቡድን ጋር በደቡብ ሱዳን ዋና ከተማ ጁባ የተደረገው የሰላም ስምምነት ተስፋ ሰጪ መሆኑ ተመላክቷል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበርም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስትከታተሉና ስታደምጡ ስለነበራችሁ ከልብ አድርገን እያመሰገንን ከቆይታ በኋላም ዳግም በሌሎች መረጃዎች የምንገናኝ ይሆናል። እስከዚያው በያላችሁበት መልካም ጊዜን ተመኘን።